ክቡራትና ክቡራት፣ ይህ ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን ነው። ባለፈው ሳምንት እንደምታስታውሱት ከቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ቆይታ አድርገን ነበረ። ቆይታችን በጣም ረዘም ያለ በመሆኑ ተከታዩን ክፍል ለዛሬ እንደምናቀርብ ቃል ገብተን ነበር የተለያየ ነው። በዛሬው የክፍል ሁለትና የመጨረሻው ዝግጅታችን የቀድሞውን ጠቅላይ ሚኒስትር ድንገት መጥቶ የሚያገኛቸው ወይም surprise የሚያደርጋቸው እንግዳችንን ጨምሮ ቀሪ ንግግሮችና ጨዋታዎቻችንን እናቀርብላችኋለን። አብራችሁን ሁኑ። በዚህ ፕሮግራማችን ላይ ያው አንድ ወንበር ከፊት እንደሚያዩት አቶ ኃይለማርያም፣ ሌላ የሚመጣ እንግዳ ማለት ነው። የውሃ መጠጫም አለ። አንድ ተቀላቅሎን ቆይታ የሚያደርግ እንግዳ ሊጋብዝ ነው። ሊቀበሉት ዝግጁ ኖት?
አንተ ከጋበዝክ መብቱ ያንተ ነው።
አስተባባሪዎች የባካችሁ እንግዳችንን ወደ መድረክ አምጡልን። እንደምን ነሽ? እንኳን ደህና መጣሽ። Please ቁጭ በይ። ክቡራን ተመልካቾቻችን፣ ከቀድሞው የኢፌዴሪ ጠቅላይ ሚኒስትር ከአቶ ኃይለማርያም ደሳለኝ ጋር የምናደርገውን ቆይታ ቀጥለናል። እንግዲህ መሀል ላይ የተቀላቀለችን የቀድሞ ጠቅላይ ሚኒስትር የአቶ ኃይለማርያም የበኩር ልጅ የሆነችው ዶክተር ሶስና ኃይለማርያም ነች። እንኳን ደህና መጣሽ በሏት እባካችሁ። እንደምትመጣ ገምተው ነበር አቶ ኃይለማርያም?
አልገመትኩም።
ሚስጥር መጠበቅ ትችላለች ማለት ነው። እንዳትናገሪ ብለናት ነበረ። ያው ዶክተር ሶስና ሁላችንም የምናውቃት በቤተ መንግስት ደረጃ ትዳሯን እና የሰርጓን ሁኔታ አከናውና መውጣቷን ነው የምናውቀው። በዚህም ያው ታሪክ ከሰሩ ሰዎች መሀል አንዷ ነች። ስለ አንቺ ግን ብዙ አይታወቅም፣ በሚዲያ ብዙ ወጥተሽ ስትናገሪ አይታወቅምና ስለ ልጅነትሽ፣ ስለ እድገትሽ ወደኋላ መለስ ብለን እናውራ። የት ተወለድሽ፣ የት አደግሽ የሚለውን ነገር።
እሺ፣ አመሰግናለሁ። በመጀመሪያ ስለጋበዝከን እና በዝግጅትህም በሾህም መጀመሪያ ስለሆነ ደስ ብሎኛል። እንግዲህ የእኛን ውልደትና እድገት ተመለከተ፣ ያው እኔ ሳቅ አርባ ምንጭ ነው የተወለድነው። ወላጆቻችን ግን የሚተዋወቁት ቀደም ብሎ ከወላይታ ጀምሮ ሶዶ በሚማሩበት ሰዓት ነው። ተጋብተውም የተወለድነው አርባ ምንጭ ነው። ሶስታችንም የተወለድነው እና ለ10 ዓመታት ያክል ተወልጄ አርባ ምንጭ ኖሬያለሁ። በመቀጠልም ሐዋሳ ሄደን የደቡብ ክልል ፕሬዚደንት ሆኖ በሚመረጥ ሰዓት ለ5 ዓመታት እዛ ቆይተናል። ከዛም በስራ ለውጥ ምክንያት አዲስ አበባ መጥተን እስካሁን ድረስ አለን ማለት ነው።
ወደ አቶ ኃይለማርያም ልመለስና የመጀመሪያ ልጆት ነች እና ተወልዳ ወደ መጀመሪያ የትምህርት ዓለም ስትቀላቀል የተማረችው አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ውስጥ በሚገኝ የማህበረሰብ ትምህርት ቤት ውስጥ ነው። እሱ ደግሞ ትምህርት ቤት የተሰራበት የራሱ ታሪክ አለው ይባላል። የዩኒቨርሲቲ ማስፋፊያ ግንባታ ሲካሄድ ስራውን በፍጥነት እንዲከናወን ከፍተኛ ድጋፍ ያደረጉ ነበርና ስራው ተሰርቶ ካለቀ በኋላ ገንቢዎቹ ምን እናድርግ የሚል የእጅ መንሻ የሚመስል ጥያቄ ሲያቀርቡሎት ነው ትምህርት ቤት ገንቡልን ያሏቸውና እንደዛ ነው። እውነት ነው?
እውነት ነው። ያው እንግዲህ አርባ ምንጭ የአሁኑ አርባ ምንጭና የቀድሞ የዛሬ 30 ዓመት፣ እንግዲህ 30 ዓመት ሆኖናል። የ30 ዓመት ጊዜ የአርባ ምንጭ ፍጹም የተለያዩ ናቸው። እኛ እንግዲህ የመጀመሪያዎቹ ምናልባት አንድ ሶስት አራት ሰዎች ትዳር የነበረን፣ ሌላው በሙሉ ወጣት ነው፣ ትዳር አልነበረውም። የተቀሩት ህንዶች ናቸው መምህራን። ስለዚህ እኛ አራታችን ብቻ ነበር የምንጨነቀው፣ ልጆቻችንን የት እንውሰዳቸው? ዩኒቨርሲቲው እንደምታውቀው ወደ 6 ኪሎ ሜትር ከከተማ ወጣ ብሎ ነው ያለው እና ልጆቻችንን 6 ኪሎ ሜትር ያውም እሷ ስትጀምር ኩልፎ አንደኛ ደረጃ ትምህርት ቤት ነው። አንተም አርባ ምንጭ ልጅ ስለሆንክ ታውቃለህ። ኩልፎ አንደኛ ደረጃ ትምህርት ቤት አቧራ በጣም ከፍተኛ የሆነ አቧራ ነበርና ከዛ ስትመለስ አይኗን ያማታል፣ በጣም ያስነጥሳታል። አቧራ በአቧራ ሆና ነው የምትመለሰው። በጣም ጭንቅ ሆነብን። ሌላ የግል ትምህርት ቤት የሚባል አልነበረም። የመንግስት ትምህርት ቤትም ብቁ አልነበረም። ከዚህ የተነሳ ምንድን ነው ያደረግኩት? እነዚህ ያው እንደነገርኩ መጀመሪያ እንደሄድን መሐንዲሶች ስለነበርን ግቢውም ገና እየተሰራ የነበረበት ወቅት ስለነበረ ያው በምህንድስናው እዛ supervisor ሆኜ ዲዛይንም እያደረግኩ አገለግል ነበር። እንደምታውቀው ያው የእጅ መንሻ supervisor ከሆንክ የእጅ መንሻ ይሰጥሃል።
ልክ ነው።
ማለት ያለዚህ አታሳልፍም እና ብር መውሰድ ትችላለህ። እነዚህ ሰዎች በተደጋጋሚ እየመጡ የእጅ መንሻ እንስጥ ይሉኛል። አንደኛ ስራውን በትክክል ስሩ፣ ስራው በትክክል መሰራቱን ማረጋገጥ አለብኝ። ሁለተኛ ብር ካላችሁ አንድ ነገር ልለምናችሁ፣ ለእኔ በግል አትስጡኝ፣ እኔ በግል አልፈልግም። ገና አንድ የወለድኳት ተስፋ ያላት ልጅ አለች። ሌሎችም መምህራን የወለዷቸው ልጆች አሉ። እነዚህ መማሪያ አጥተዋልና ለእኔ ከምትሰጡ ገንቡልኝ አልኳቸው። ከዛ ትምህርት ቤቱ ተገነባ ማለት ነው። የመጀመሪያው ጉዳይ እሱ ነው። ከዛም ያ ትንሽ ስለነበረ በመዋለ ሕጻናት ነው የጀመረው። ኋላ ግን የመምህራን ጊዜያዊ ማረፊያ የነበሩ ቤቶች ነበሩ። ሌሎች ህንፃዎችን ሰርተን ስንጨርስ እነዛን ጊዜያዊ ማረፊያዎች ወደ classroom ራሴ ዲዛይን አድርጌ ወደ classroom እንዲቀየሩ አድርጌ community school አርባ ምንጭ ውስጥ እንዲከፈትና ትራንስፖርት ከከተማ እንዲደራጅ አድርጌ የከተማ ሰዎችም፣ እኛ አራት ቤተሰብ ብቻ ነን እንግዲህ ምንም ትምህርት ቤት ሊሆን አይችልም።
ለአራት ቤተሰብ አንድ ትምህርት ቤት ይከብዳል።
ስለዚህ ከከተማ ሰዎች ልጆቻቸውን ወደዚህ ትምህርት ቤት በክፍያ በተወሰነች ትንሽ ክፍያ እዛ ጽዳት ምናምን ለማካሄድ እና የመንግስት መምህራንን ለምኜ ከዞኑ እንዲመደቡ አድርጌ ያ ትምህርት ቤት ተከፍቷል። አሁን 12ኛ ክፍል ድረስ ያስተምራል።
ድረስ ያስተምራል። Wow፣
Preparatory ድረስ።
በጣም ደስ ይላል። ሶስና ያው አርባ ምንጭ የመጀመሪያ ደረጃ ትምህርትሽን ጀምረሽ ሐዋሳ፣ ከዛ በኋላ አዲስ አበባ ነው። አዲስ አበባ የሕክምና ትምህርትሽን የተከታተልሽው እዚሁ ቅርብ ነው፣ ጥቁር አንበሳ specialized ሆስፒታል ውስጥ ነው እና ትምህርት ላይ ያለሽ ነው አባትሽ ጠቅላይ ሚኒስትር የሆኑት፣ ሙሉ ጠቅላይ ሚኒስትር።
አዲስ አበባ ዩኒቨርሲቲ ጥቁር አንበሳ። አዎ አዎ፣ ሁለተኛ አመት እንደውም ፈተና ላይ ያለሁኝ ነው የነበረው። ቤትም አልነበርኩም።
ድንገት ነው የሰማሽው?
ድንገት ነው የሰማሁት። Dorm እያለሁኝ ነው የሰማሁት። ፈተናዬን ጨርሼ ነው መጥቼ ከ2 ቀን በኋላ ያገኘሁት።
እና ምንድን ነበር የተሰማሽ? ድንገት የሀገሪቱ መሪ ልጅ ሆንሽ ማለት ነው።
አዎ፣ እውነቱን ለመናገር ስሜቱን አላውቀውም በዛን ሰዓት የተሰማኝን። እኛው ከልጅነታችን ጀምሮ በኃላፊነት ስለነበር ያው እናውቃለን እሱን ማጣት ምን ማለት እንደሆነ እና ብዙም የተለየ ስሜት እኔ አልተሰማኝም። ምክንያቱም የዛን ሰዓት focus ሳደርግ የነበረው ትምህርቴ ላይ ነው። የ medicine ትምህርት ነው፣ በጣም አስጨናቂ ነው እና ብዙም አላሰብኩበትም። ያው እየቆየው ስሄድ ነው እየገባኝ የመጣ ያለው ክብደት እና የጠቅላይ ሚኒስትር position ያለው ክብደት ቀስ እያለ የገባኝ እንጂ በሰዓቱ ምንም አልተሰማኝም።
የሀገር መሪ ልጅ መሆን ግን አብሮት ተከትሎ የሚመጣ ብዙ ነገር አለ፣ የደህንነት ጉዳይ የመሳሰለው ነገር አለና ትምህርትሽን ግን እዛው ትምህርት ቤት ስለሆነ ያጠናቀቅሽው እሳቸው መሪ ከሆኑም በኋላ አጃቢዎች ይከተሉሽ ነበር እንደ security የመሳሰሉ አልነበረሽም?
አለ አዎ አዎ፣ በጭራሽ አልነበረም።
በጣም ይገርማል። አንዳንድ ጊዜ እኮ የምናየው ነገር ስላለ ነው። የሆነ ኤጀንሲ ዳይሬክተር ልጅ እንኳን ትምህርት ቤት ሲሄድ ከኋላ የሚከተለው ሰው አለ እዚህ ሀገር እናውቃለን አይደለ? የጠቅላይ ሚኒስትሩ ልጅ ግን ዩኒቨርሲቲ ውስጥ ያለ ጠባቂ መንቀሳቀስ በጣም የሚገርም ነገር ነው። ስለ ሰርግሽ እናውራ ታዲያ ካነሳን አይቀር።
ይቻላል።
ያው ቤተ መንግስት ተደረገ ተብሎ በጊዜው በጣም ሲወራ ነበርና የሰርጉን ጉዳይ ግን መጀመሪያ ለማን ነው ያዋየሽው? ለእሳቸው ወይስ ለእናትሽ?
ያው እሱን ያው ብዙ ኢትዮጵያውያን ሴቶች እንደሚያደርጉት ወደ እናቴ ነው ቀድሜ የሄድኩት።
እንዴት ተነገራቸው ለእሳቸው?
ያው ከእሷ ጋር ተወያይተን ያው እኛ በ church ስላደግን ጸልየንበት ነው ወደ እዛ የገባ ነው እና ኋላ ነው ለሱ የተናገርነው። ምክንያቱም ብዙ ኃላፊነትም ስላለበት ስለሚጨነቅም ነገሩ ከበሰለ በኋላ እሱ ጋር ቢደርስ እንመርጣለንና እንደዛ ነው።
ምን አሉ ግን?
በጣም ደስ ብሎት ነበር።
አዎ ደስተኛ እንድታገቢ ይፈልጉ ነበረ።
በጣም ያው
እንደዛ ነበረ።
አዎ
በጣም ደስ ይላል። ግን ያው አንድ ደግሞ እኔ በቅርብ የማውቀው በወላይታ ባህል በሽማግሌ ልጅ ሲጠየቅ እንዲሁ ዝም ብሎ በአንድ ጊዜ ልጃችንን ለልጃችሁ ሰጥተናል አይባልም። አንድ ሁለት ሶስት ጊዜ ማመላለስ አለ ነው የሚባለው በባህልና በመጀመሪያ እርስዎ ነበሩ ወይ ሽማግሌዎቹን የተቀበሉት? አንድ ሁለት፣ ከተቀበሉስ አመላለሷቸው ወይስ busy ስለሆኑ ብለው በመጀመሪያው ፈቀዱ?
እኔ በሽማግሌ መምጣት እንዳለበት ያው ስርዓት ስለሆነ፣ ስርዓት ብቻ ሳይሆን የራሱ value አለው፣ ማለት የራሱ እሴት አለው። ቤተሰብ ስትቀላቀል ዝም ብለህ በድንገት መሆን የለበትም። ሁሉም ሰው የተባበረበት፣ ያመነበት፣ ያው የክብር ያለው ነገር እንዲሆን ስለሚፈለግ አባቶቻችን የቀደሙ አያቶቻችን ይሄን ነገር ስርዓት አድርጎ ሲያስቀምጡ ከሚሰጠው ፋይዳ አኳያ አይተው ነው። ትዳሩ የዘለቀ እንዲሆን፣ ፍቅር ያለበት እንዲሆን፣ ሁሉም ሰው የሚያውቀው፣ ያከበረው፣ ያጸደቀው እንዲሆን ፈልገው ነው። ስለዚህ ያንን ስርዓት መታለፍ አልፈለግንም። ግን አንዷን ቆርጫለሁ። አንዷን የቆረጥኩት ምንድነው፣ ማመላለስ ለእኔም ምቹ አይደለም፣ ለመጪዎቹም ያው ከአብዛኛዎቹ ከክፍለ ሀገር ስለሆነ የሚመጡት ሁለት ሶስት ጊዜ ማመላለስ ለዚህ ጉዳይ ተገቢ ነው ብዬ ስላልወሰድኩ አንደኛዋን ቆርጫለሁ።
ከክፍለ ሀገር። ስለዚህ አንዴ ቆይ እናስብበት ብለው ላኳቸው።
አዎ፣ ከዛ መጡ። ተመልሶ ሲመጡ ያው በነገራችን ላይ ያው በስርዓቱ መሰረት በባህሉ መሰረት እኔ አልናገርም።
ተቀብለናል።
የሚናገሩት የኔ ቢጤ ሽማግሌዎች ናቸው።
ስለዚህ ሽማግሌ ለባል ወገን ሲመጣ ከሚስት ወገንም ሽማግሌ አብሮት ይቀመጣል።
ሽማግሌ ይቀመጣል። እንዲያውም አንድ ጓደኛ ያለ ባለፈው አንድ የቴሌቪዥን interview ም ተደርጎ ገልጬ ነበረ። ከመጠን በላይ አከረረው ማለት አዎ፣
አይሆንም ማለት አረ ስራ አለብኝ busy ነኝ ቢባልም
አይ ማለት ዝም ብሎ አንደኛ ሰዎቹን ማውቃቸው ናቸው እና እንደዚህ ባህል ነው ብለህ ስታከር ኧረ እባክህ ቀስ አድርግና ብዙም ሳታስጨንቃቸው ነገሩ እንዲያልፍ ብታደርግ ጥሩ ነው። No አያገባህም አፍን ያዝ አለኝ። No አያገባህም አፍን ያዝ አለኝ። እሺ ብዬ ቁጭ አልኩኝ።
እንግዲህ ያኔ ጠቅላይ ሚኒስትር ነው እርሶ።
ነበርኩ። አዎ።
እኔ ጥሩ ጓደኛ ነው። አያገባህም ዝም በል የሚል የሀገሪቱን መሪ። እሺ
በዛ መሰረት እንግዲህ እነሱም behave አድርገዋል።
መሰረት
ብዙ ለምነዋል፣ ብዙ ተማጽነዋል። እንግዲህ መጀመሪያ ደጅ ላይ ነው የሚቀመጡት። ደጅ ላይ ተቀምጦ ግቡ ሲባሉ ነው የሚገቡት። እዛ ላይም ቢጠብቁ ቢጠብቁ ይህ ልጅ ግቡ አይልም። ማለት የቡድኑ መሪ እሱ ነው። የኔም ቡድን የሚመራው እሱ። ኧረ እባክህ አስገባ፣ ቀስ በል አንተ ዝም በል፣ እኛ የምናስገባበትን ወቅት እናውቃለን ይለኛል። እና በዛ መሰረት እነሱም በደንብ አስበውበት ማለት ያው ባህሉን ተጠንቅቀው ስለሚያውቁ ጠብቀው ነው የገቡት።
እሺ
ከዛ በኋላ እንግዲህ ውይይት አለ። ቆሞ ነው የሚያቀርቡት። ቆሞ አቀረቡ። ያ ባህሉ የሚታወቅ ነው። በዛ መሰረት ነው የሆነው። እኔ ግን ደስተኛ ነበርኩ።
እንደ አባት
በዛ እንደ አባት የመጀመሪያ ልጄን በዚህ ደረጃ ለመዳር በመታደሌ ትልቅ ነው የነበረው። ምክንያቱ ደግሞ እንግዲህ በ24 ዓመቴ ነው ያገባሁት። በ25ኛው ዓመት እሷ ትወልዳለች። እኔ 25 ዓመት ሆኜ ማለት ነው። 28 ዓመት ላይ ዲን ሆንኩኝ። እንግዲህ 3 ዓመት፣ ከዛም ያችን 3 ዓመትም ለትምህርት ሄድኩ። 2 ዓመት ትምህርት ላይ አጥፍቼ መጣሁ። እንግዲህ ከእሷ ጋር የቆየሁበትን ጊዜ አስብ። ትምህርት ላይ ውጭ ነው የቆየሁት። እነሱ አብረውኝ አልሄዱም። እናታቸው በጣም ብዙ ሸክም ተሸክማ ነው ያሳደገችው። በተለይ እሷ ከትምህርት ስመለስ ይሄ ማን ነው ብላ ልትቀበለኝ አልቻለችም።
ታስታውሻለሽ?
Because
ታስታውሻለሽ?
አላስታውስም።
አታውቀኝም ነበር።
እሺ
ፎቶግራፍ ያሳያሉ፣ አባትሽ ነው ምናምን እያሉ ያሳዩት ነበረ። ግን አታውቀኝም። አንድ ግማሽ ቀን የሚያክል አልተጠጋችኝም። ግን ፎቶግራፉንና እኔን እያመሳሰለች አስባ አስባ መጨረሻ ላይ ከግማሽ ቀን በኋላ ነው ያቀፍኳት። መጀመሪያ እምቢ ብላኝ ነበር። ከዛ በኋላ እንግዲህ እኔ በ28 ዓመቴ ደግሞ ያ ከባድ ኃላፊነት እኔ ላይ ወደቀ። ከ28 ዓመት እስከ ባለፈው 3 ወር ድረስ ያው ኃላፊነት ላይ ነበርኩ።
በቃ ሩጫ ነው።
ከአንዱ ወደ አንዱ እየተቀባበለ የተቻለኝን ለማድረግ ጥረት አድርጌያለሁ ለነሱ። ነገር ግን የሚገባኝን አላደረኩም። ግን እንደዚህ አድገው graduate አድርገው ትዳር መስርተው ሲወጡ ሳይ አምላኬን በጣም ነበር ያመሰገንኩት። ለእኔም ትልቅ ክብር ሆኖልኛል።
በባህሉ መሰረት ጥሎሽ መጣ። ምንድን ነበር የመጣ ለጥሎሽ?
እንጃ።
ቡልኮ የግድ ነው እንደምሰማው ቡልኮ ይመጣል ተብሏል።
ለሴቶች የሚታቀፍ ቅቤ አለ። እንደዚህ ትልቅ ማለት ቅቤ እንደዚህ ታስሮ ማለት ነው።
እንደዚህ በቁመት ወደ ጎን፣
ወደ ጎን በኮባ የእንሰት ኮባ አለ። በሱ ይሄን የሚያክል ቅቤ እንዲህ አድርጎ ነው የሰጡት ለእናቶች።
የዓመት ቀለብ እሺ።
ለእኔም እንደዚሁ ልብስ ነው፣ ሙሉ ልብስ፣ የባህል ሙሉ ልብስና ቡልኮ እንደዚህ ተሰጥቶኛል። ያንን ተቀብያለሁ። አለ አሁንም በክብር ተቀምጧል።
ማስታወሻ ነው፣ ማስታወሻ ነው። ደስ ይላል። ወደ ዶክተር ሶስና ልመለስ። የሕክምና ትምህርትሽን ነው ተከታትለሽ ያጠናቀቅሽው። አባትሽ በአንድ ወቅት ሲናገሩ ደግሞ የሁለተኛ ደረጃ ትምህርታቸውን ሲያጠናቅቁ ወደ ሕክምና የመግባት ስሜት ነበራቸው። ነገር ግን አያትሽ ወይም የእሳቸው አባት ህመም ላይ በነበረው ጊዜ ጥቁር አንበሳ አካባቢ ያዩት ነገር አቋማቸውን እንዲለውጡ እንዳደረጋቸውና ወደ ምህንድስናው እንዲሄዱ አውርተዋል። በምን መረጥሽ አንቺ ሕክምና?
የእኔ እንኳን ከልጅነቴ ጀምሮ በጣም ደስ ይለኛል። ባዮሎጂ፣ ኬሚስትሪ ነክ ነገሮችን ወዳቸዋለሁ እና እንደ አጋጣሚ አራተኛ ክፍል እያለሁኝ በጣም ወዳቸው አሮጊት ሴትዮ ነበሩ። ቤተክርስቲያን አካባቢ ማያቸው፣ ቤትም ይመጣሉ እና የነርቭ በሽታ ነበራቸው እና ሰውነታቸው ይንቀጠቀጣል፣ ብርጭቆ መያዝ አይችሉም፣ መቀመጥ። እሱን እመለከት ነበር፣ አስተውል ነበር እና እንዴት ነው ሐኪም ቤት አልሄዱም እንዴ፣ ምን አሉት ምናምን ብዬ ጠይቃቸዋለሁ። ያው ይሄ በሽታ ሊድን አይችልም፣ በመድኃኒት ማስታገሻ ይኖረዋል እንጂ ብለውኝ ነበር እና በቃ እኔ ሳድግ ሐኪም ሆኜ የዚህን በሽታ መድኃኒት ማግኘት እፈልጋለሁ፣ neurologist መሆን እፈልጋለሁ ብዬ ከአራተኛ ክፍል ጀምሮ ነው ያው የምመኘው።
በሽታ መድኃኒት
እስከ 12ኛ ክፍል ድረስም ያንን ፍላጎት ይዤ መጥቻለሁ። ነገር ግን ያው medicine ተምሬ ከጨረስኩ በኋላ neurologist የመሆን ሀሳቤን ቀይሬያለሁ።
ኧረ ቀየርሽ?
ቀይሬያለሁ።
ወዴት ሄድሽ አሁን?
በራሴ አሁን ወደ public health ነው፣ ማለት ያው ከሀገራችን ሁኔታ አንጻር ብዙ የሚያስፈልገን ነገር ያው የተስተካከለ የጤና ስርዓት ያስፈልገናል እና እዛ ላይ መስራት ብችል ብዬ አስባለሁ።
በጣም ደስ ይላል። ያው በትምህርት ቤት አካባቢ ጓደኞች ይኖሩሻል፣ dorm አካባቢም ትምህርት ቤት ክፍል ውስጥም እና እሳቸው ጠቅላይ ሚኒስትር ከሆኑ በኋላ ያው እኛ ዝም ብለን ስንኖር ቤታችን ጓደኞቻችንን እንጋብዛለን። ቤተ መንግስት ጋብዢ ነበር? ጓደኞችሽን ይመጡ ነበር?
አዎ፣ የቅርብ ጓደኞቼ ይመጡ ነበረ። Dorm ስድስት ሆነን ነው ያለነው። እስካሁንም ጓደኛሞች ነን። በጣም ነው የምወዳቸው፣ ያው እህቶቼም ጭምር ናቸው። ምክንያቱም ብዙ ጊዜ የምናሳልፈው የ medicine ተማሪ ሲኮን እረፍት ብዙ የለንም። ትምህርት ቤት አካባቢ ነው፣ ሆስፒታል ውስጥ ነው ብዙ ጊዜያችንን አብረን የምናሳልፈው እና ያው ማጥናትም ስንፈልግ ቤት እንመጣለን የተመቸን ጋር፣ እነሱም ጋር እኔም ሄዳለሁ፣ እነሱ እኛም ጋር ይመጣሉ። ያው እንደ ቤት ነው፣ እንደ ቤተ መንግስት ሳይሆን በተመቸን ጊዜ ሁሉ እንሄዳለን።
አረ እናንተ ቤት አንመጣም ፍተሻው ምናምን አይሉሽም?
አይሉኝም።
አለ ፍተሻ ግን ሲገቡ?
አለ፣ ግን እሱንም በትዕግስት ነው፣ እነሱ ምንም አክብረው ነው እንትን የሚሉት ለእኔ ካላቸው ፍቅር የተነሳ።
አይ እኔ ግን ስገምት ያው ቤተ መንግስት ውስጥ ሰው ሲገባ እኔም በስራ አጋጣሚ ብዙ ጊዜ ገብቻለሁና ድምፅን ጎላ አድርጎ ለማውራት ራሱ ያስፈራል አንዳንዴና ጎላ አድርገሽም አታወሪም እና ጓደኞችሽ እንደፈለጉ ለማውራት አይመቸንም አይሉ?
አዎ፣ መጀመሪያ ሲመጡ ፈርተው ነበረ፣ ግን ሲያዩት ያው ቤት ውስጥ ከገቡ በኋላ እንደዛ አይነት ነገር ስለሌለ ራቅም ይላል ቤቱ ከመግቢያውና በጣም በነፃነት ነው፣ እነሱም ነፃ ስለሚያደርጓቸው ወላጆቼ ይኖራሉ።
እሳቸውማ የሉም፣ የት ያገኟቸዋል?
አንዳንድ ጊዜ ማታ ማታ ባሉ ሰዓት በጣም ነፃም ስለሚያደርጓቸው በጣም በደስታ ነው አዎ የሚቆዩት።
አንዳንዴ ችግር የለም። ስትገቢ security clearance አለ ወይስ ትፈተሻለሽ? አንቺ ራሱ ወደ ቤት ስትገቢ ያውቁሻል?
እኔ አልፈተሽም። እኔ ያውቁኛል።
መጣች አስገቧት ነው የሚባለው?
ያው አንዳንዴ ያው አንድ ሁለቴ ገጥሞኛል። የማያውቁኝ ጠባቂዎች ነበሩ። ሰው ተጠርቶ ነው የገባሁት። ግን የሚያውቁኝ ሲሆኑ አዎ በገዛ ቤቴ
በገዛ ቤትሽ? እሺ።
የሚያውቁኝ አሉ ብዙዎች። ያው እነሱ ያስገቡኛል።
ኑሮ ግን እንዴት ነው ቤተ መንግስት ውስጥ ይለያል? አሁን ከቤተ መንግስት ውጭም ኖረሽ ታውቂያለሽ፣ ዩኒቨርሲቲ ውስጥም ኖረሻል፣ ቤተ መንግስት ውስጥም ኖረሻልና ልዩነት አለው እዛ መኖር?
አዎ ለእኔ የለው።
ምክንያቱም እኔ ቤተ መንግስት ስገባ ቤተ መንግስትነቱን አይቼ አላውቅም እና ያሉትን ሰዎች ነው እንግዲህ ለማግኘት ምገባው፣ ወላጆቼን እህቶቼን ነው ለማግኘት ምገባው። ከዛ ውጪ አብዛኛውን የቤተ መንግስት ኑሮዬን dorm ውስጥ ነው የኖርኩት። እኔ ማለት ቤት እመጣለሁኝ፣ ግን ማጥናት ስላለብኝ dorm ነው የምቆየው የነበረው ከጓደኞቼ ጋር ማለት ነው።
በዛ መልኩ ነው።
እና ለእኔ ብዙም ልዩነት የለውም፣ ከትምህርቴ ጋር ነው ማለት።
ወደ አቶ ኃይለማርያም ልመለስና እንደው ጠቅላይ ሚኒስትር በሆኑባቸው ዓመታት ውስጥ ጠቅላይ ሚኒስትር ከመሆኑ በፊት ይከውኗቸው የነበሩ ግን በዚህ ስልጣኖ ምክንያት ማድረግ ሳይችሉ ቀርተው ይናፍቆት የነበሩ ነገሮች ነበሩ ማድረግ የሚፈልጓቸው?
አዎ አሉ። አንደኛው በየእሁዱ ቤተክርስቲያን እሄድ ነበር። አሁን እንግዲህ መሄድ አይቻልም ነበር። ያው 6 ዓመት አልሄድኩም። እሱ በጣም የሚናፍቀኝ ነገር ነው፣ መደረግም ያለበት ነገር ነው። ግን በተቻለ መጠን ከአምላኬ ጋር ያለን ግንኙነት የበለጠ ታታሪ እንደሆን፣ የበለጠ አለ አይደለም ሳላቋርጥና በተከታታይ ማድረግ ስለነበረብኝ አካክሰዋለሁ። ማለት በቤተ ክርስቲያን ሄጄ ላገኝ የነበረውን ነገር ባላገኝም ግን በግሌ ከፍተኛ ጥረት አደርጋለሁ። አንዳንድ ጊዜ የቤተ ክርስቲያን መሪዎችም ይመጣሉ። ከእነሱም ጋራ የጸሎት ፕሮግራም አለ፣ ያንን እናደርጋለን። ስለዚህ በተቻለ መጠን ያንን ለማካካስ ጥረት አድርጌያለሁ። ግን ምንም ቢካካስ አንድ ላይ በህብረት ሆነ የምታደርገው አምልኮና በቤት ውስጥ ሆነ የምታደርገው ይለያያል። ያንን አጥቼዋለሁ። ነገር ግን ደግሞ ተልእኮ ከእግዚአብሔር ነው ብዬ ስለማምን እግዚአብሔር ደግሞ ያንን የሚያካክስ ነገር ደግሞ ይሰጠኛል እና ከዛ የተነሳ ተካክሶ ቆይቷል የሚል እምነት አለኝ። ሁለተኛው ያው እንደምታውቀው የ social life ማህበራዊ ኑሮ፣ እኔ ለምሳሌ የአካባቢ ሰዎች እድር ነበረን ከዛ በፊት። በአጠቃላይ የአካባቢያችን ያሉ ምሁራን አንድ ላይ በመሆን የምንገናኝበት ማለት ነው። በእድር ሰበብ እንገናኛለን፣ እንወያያለን። ፖለቲካም ሊሆን ይችላል። አንዳንዴ የተለያየ ተቃዋሚ ፓርቲ ውስጥ ያለም አለ። ሀሳቡ ደግሞ የተለየ ፓርቲ ውስጥ ባይኖርም የተቃውሞ ሀሳብ የሚያቀርብ አለ። እዛ እንሰበሰብና እንፋጫለን። ነገ መጨረሻ ላይ ግን እድር ስለሆነ ያው የሚበላውን በልተን የሚዋጣውን አዋተን እንለያያለን። እንደዛ አይነት ግንኙነቶችም የተቋረጡ ነበሩ፣ አሁን ሊመጡ የሚችሉ። እነዚህን አጥቻቸዋለሁ ብዬ እወስዳለሁ። አንድ ግን ልማድ ነበረን። መስከረም 1 ላይ ሁላችንም ወደ ገጠር እንሄዳለን የተወለድንበት ጋር። እነሱም ቋንቋም እንዲማሩ ለማድረግ፣ ከተማ ውስጥ ቋንቋ ለመማር አሁን ወላይትኛ ለመማር ስለሚከብዳቸው ገጠር እንወረውራቸዋለን። ከዛ ተንደፋትፎ ምን ብለው ከህዝብ ጋር ሆነው ቋንቋ ተምሮ ተመለሱ።
አይመሌሎ ትችያለሽ ማለት ነው። ትችያለሽ? አዎ፣ እንደዚህ ነው። እሺ።
ያንንም እንዲያደርጉ ለማድረግ እንሰዳቸዋለን። መስከረም 1 ሲመጣ ደግሞ በጋራ ሁላችንም ተሰባስበን እስከ 30 40ም ይደርሳል ተሰባስበን እዛ ገጠር ውስጥ የምናሳልፍበት አንድ ritual ነበረን። ያም ተጓድሏል። እነዚህ መሰል የተቋረጡ ነገሮች አሉ። ግን
ኃላፊነቱ ደግሞ ስላለ እዚህ እሱን ተቀብሎ መቀጠል ነው እንግዲህ ለኃላፊነቱ ሲባል።
ትክክል ትክክል።
እንደው ገጠር መሄድን ካነሱ አይቀር በምን ያህል ጊዜ ሄዱ ነበረ ገጠር? እንዲሁ ለመጠየቅ አልፎ አልፎ ይሄዱ ነበረ? ለመሆኑ ስልጣን ላይ በነበሩ ጊዜ በምንድን ነው የሚሄዱት? በሄሊኮፕተር ነው በመኪና?